አምጣነ በሊህ እገሪሆሙ ለክዒወ ደም ንጹሕ ወበሀጉለ ሄሮድስ ወእምሀ
እንደምን ሰነበታችሁ ተመልካቾቻችን። በዛሬው የትምህርተ ግዕዝ መርሃ ግብራችን ስለ ቅኔ ትምህርት አንድ እንግዳ ይዤላችሁ ቀርብ ያለሁኝ። መምህራችን ራሳቸውንና የሚያገለግሉበትን የስራ ኃላፊነት ይገልጹልናል። አብራችሁን እንድቆዩ በአክብሮት እንጠይቃለን።
እንኳን በሰላም በጤና ቆያችሁ።
እሺ፣ ስሞትንና አሁን የሚያገለግሉበትን የቤተ ክርስቲያን የስራ ኃላፊነት ይግለጹልን።
መምህር አፈወርቅ ተክሌ ይባላለሁ። ደብረ ጽጌ ቅዱስ ዑራኤል ቅኔ መምህር ነኝ።
ጥሪያችንን አክብረው ስለተገኙ በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። ወደ ዛሬው ውይይትና ጥያቄያችን ስንገባ የቅኔ መምህር ኖት፣ ለብዙ ዓመታትም የቅኔን ትምህርት ሲያስተምሩ ነው ብዙ ትውልድም ሲያፈሩ ነው የቆዩትና እንደው ወደ ቅኔ ወደ ዛሬ ወደ ዕለቱ ጥያቄያችን ከመግባታችን በፊት እንደው አንድ ተማሪ የግዕዝ ትምህርትን ተምሮ ወደ ቅኔ ትምህርት እስኪገባ ድረስ ምን ያህል ጊዜ ይፈጃል? እርሶስ ሲማሩ ምን ያህል ጊዜ ፈጀቦት? እስኪ ይሄንን እንደው አጠር አድርገው ስለ ራስዎትም የተማሩበትን ቦታና ምን ያህል ተማሪዎችን እንዳፈሩ ያገለገሉበትንም ነገር አጠር አድርገው ለተመልካቾቻችን በቅድሚያ ቢገልጹላቸው።
እንግዲህ የቅኔ ተማሪ ወደ ግዕዝ ገብቶ ቅኔ ከመቁጠሩ በፊት ብዙ ትምህርት አለ። የቤተ ክርስቲያኒቱ ትምህርቶች ወደዚህ ወደ አራት ደረጃዎች ነው የሚቆጠሩ። የንባብ ትምህርት፣ የዜማ ትምህርት፣ የቅኔ ትምህርት፣ የትርጓሜ ትምህርት ይባላሉ። ከነዚህ የመጀመሪያው ንባብ ክፍለ ጊዜ የግብረ ድቁና ወይም የቅዳሴ ስርዓት ነው የሚሆነው። እሱን ካጠናቀቀ በኋላ ወደ ዜማ ትምህርት ቤት ይገባል። ሰላም ለኪ ብሎ ወለቡ ብሎ ዜማውን ያጠናል። እንግዲህ የዜማው መሪና ፊት አውራሪ ነው ቅኔ። የትርጓሜ መጻሕፍት ደግሞ ደጀን ተከታይ ነው። ዜማ ከተማረ በኋላ መጻሕፍት ትርጓሜያት ሳይማር አስቀድሞ ማለት ነው ቅኔ ቤት ይገባል። ቅኔ ቤት ገብቶ ግስ ያጠናል። እያንዳንዱ መምህር የዘረፈውን ማታ ግስ ይወርዳል። ያ ማታ ግስ የወረደውን ሲያጠና አምሽቶ ሌሊቱን ሲያጠና አድሮ ጠዋት ደግሞ መምህሩ መጥቶ ቅኔ የዘረፈውን ደግሞ ያጠናል። ቀንም እንዲሁ ሲያጠና ሲቆጥር ይውልና ቀን ደግሞ ይነግራል። የነገረውን ደግሞ ከልዩ ተማሪዎች ጋር እየቀጸለ ቀስ በቀስ እንግዲህ ከጉባኤ ቃና ወደ ዘምላቸው እየተሸጋገረ ትልቅ ደረጃ ይደርሳል ማለት ነው። በሶስተኛው ክፍል ይገኛል ማለት ነው ቅኔ። እኔ የተማርኩበት አዎ የመጀመሪያው መምህር አባ አለሙ ይባላሉ። የቅኔና የመጻሕፍት መምህር ናቸው። ደሴ መድኃኔዓለም ደብረ መድኃኒት ይገኛሉ። አሁንም በሕይወት አሉ። ሌላው ላሊበላ ነአኩቶ ለአብ መምህር ኃይለማርያም ይባላሉ። ጌታ ኃይለማርያም የድጓና የቅኔ መምህር ነበሩ። ከሳቸው ዋሸራ ተምሬያለሁ። ከየኔታ ይትባረክ አደል ባደል። ኋላ ግን ወደ ጎጃም ተሻግሬ እጹብ ጽጌ ሥላሴ ወይም እጹብ ጎበዜ ከሚባሉት የወጡት መምህር ጥበቡ ደስታ ጎጃም ውስጥ ደንበጫ ጽርሐ አርያም ሚካኤል ከተባለው ትልቅ ደብር ብዙ ጊዜ የቆየሁት እሳቸው ነው። ቅኔያቸው ጎንጅ ነው። ፊት የዋሸራውን ቀጽዬ ኋላ ወደ ጎንጁ ገባሁኝ። ያው ከሳቸው ነው እንግዲህ ብዙ ጊዜ የቆየሁት። ያው ቅኔውንም ከዋሸራ ወደ ጎንጅ መለወጥ እሳቸው ጋር ስለኖርኩ አሁንም በእሳቸው ስርዓትና በእሳቸው ወንበር ነው ማስቀጽላቸው ደቀ መዛሙርትም ጎንደር አካባቢ አብየ ጊዜ ኪዳነ ምሕረት ከተማው ላይ ማለት ነው። ለተወሰነ ጊዜ ያው ተማሪዎች አስተምሬያለሁ። ከጊዜ በኋላ ግን ብፁዕ አቡነ ገሪማ ቅኔ መምህር እፈልጋለሁ ብለው ሰው ሲያጠያይቁ አንድ ጓደኛ ነበር መምህር ሰሎሞን የሚባል እዚህ የነበር ቤተ ክህነት፣ እሱ ደውሎ እንድትመጣ ስላለ መጣሁኝ። ብፁዕ አቡነ ገሪማ የኢሊባቡርና የጅማ ሊቀ ጳጳስ ነበሩ። ያን ጊዜ ኢሊባቡር በሚገኘው መቱ ከተማ የካህናት ማሰልጠኛ ማለት ነው። ወደ ስድስት ማሰልጠኛዎች ነበሩ። መቱ ከተማ፣ ባህር ዳር፣ መቀሌ፣ አዋሳ፣ ዘዋይ እነዚህ ነበሩ። ወደ ቅድስት ሥላሴ በጀቱ ሳይዘዋወር እኔ ከዚያ ኢሉባቦር አስተምር ነበር ማለት ነው። በ5 ወራት 100 ካህን፣ በ5 ወራት 100 ካህን እየሆነ ከመስከረም እስከ የካቲት፣ ከየካቲት ደግሞ እስከ ሰኔ እያሰለጠነ በዚያው ወደ 3 ዓመት ቆይቻለሁኝ። ከ83 እስከ 86 ዓመተ ምህረት ድረስ እዚያው ነኝ። በጀቱ ወደ ቅድስት ሥላሴ ኮሌጅ ተዘዋውሯል ሲባል መምህራኑ እያንዳንዱ ወደ አዲስ አበባ ሲገባ እኔም አብሬ መጥቻለሁኝ። እዚህ አዲስ አበባ ገብቼ ትምህርትና ማሰልጠኛ ስጠይቅ ለጊዜው የኮርሶ ትምህርት ያው አልተመደበም። በራሳቸው ችለው የነበሩት እንደነ ዘዋይ ያሉት በራሳቸው ገንዘብ እንጂ በጀት ስለሌለ በየአድባራቱ ነው የምንልክ አሉኝ። ያው በየደብሩ ይልኩ ስለነበረ እኔንም ወደ ደብረ ሲና እግዚአብሔር አብ፣ እዚህ አዲሱ ገበያ ማለት ነው። እዚያ በቅኔ መምህርነት ተመድቤ 1986 ጀምሮ 1997 ድረስ ከዚያው ከጎጃምና ከጎንደር የሚመጡ ደቀ መዛሙርት ብዙዎች ተምረዋል። ከዚህ በኋላ ነው እንግዲህ ወደ ደብረ ጽጌ ቅዱስ ዑራኤል ቅኔ መምህር ይፈለጋል ተብሎ የደብሩ ካህናቶች ናቸው ወደ ሀገረ ስብከቱ ጽፈው እንዲመጡልን ስላሉ በእነሱ ትእዛዝ ወደ ደብረ ጽጌ ቅዱስ ዑራኤል ተዘዋውሬ ከ97 እስካሁን ድረስ እዚያው እገኛለሁ ማለት ነው።
ሐለመ አለመ።
ሐለመ የሐልም።
ያልማ።
ይሕልም።
ያልም ዘንድ።
ይሕልም።
ያልም።
ሐሊም ሐሊሞት።
ማለም።
ሐላሚ ሐላምያን።
ያለመ።
ሐላሚት ሐላምያን። ሕሉም ሕሉማን። ሕልምት ሕሉማን።
ለሴት ለብዙ ሴቶች።
መሐለም።
ባዕድ ቅጽል።
ሐለምት።
መድበል።
ያው ያለውን ነገር የቆዩበትንም ነግረውናል። እንደው አሁን ሲነግሩን የተማሩባቸው ቢያንስ አሁን እኔ ራሴ ስቆጥር ወደ አራት የሚሆኑ መምህራን ጋር እየተዘዋወሩ ሲማሩ ነበረ። እና እነዚህ መምህራን ጋር አንዱ ጋር ከተማሩ በኋላ አብዛኛው የቅኔ መምህራን በተለይ ጥንታውያን መምህራኖች እንደናንተ ቆየት ያሉት መምህራን አንዱ ጋር ተምረው በየቦታው ሊቃውንቱ ጋር እየሄዱ የመማር ልምድ አለና ይሄ ነገር ዋና አስፈላጊነቱ ምንድን ነው? አሁን እስካለው ከቅኔ ትምህርት ቤትና ከአብነት ትምህርት ቤት የመማር ማስተማር ሂደት አንጻር እንዴት ነው የሚያዩት?
ከተለያዩ መምህራን መማሩ ጥሩ ነው። ምክንያቱም አንዱ ዋሸራ ነው፣ አንዱ ዋድላ ነው፣ አንዱ ደግሞ ጎንጅ ነው። የተለያዩ ቅኔዎች ስላሉ እነዚያን ለማጣጣም የትኛው ይበልጣል የሚለውንም ለማየት ከመምህር መምህር እንደሚበልጥ ይታወቃልና በዚያው ነው። ሌላው ሰምና ወርቅ ብቻ አስተማሪ እንጂ አገባብና እርባ ቅምር ላያስቀጽል ይችላል። ሌላው ደግሞ እንደ ጾመ ድጓ እንደ ምዕራፍ አገባብንና እርባ ቅምርን ደግሞ ቁጭ ብሎ የሚያስተምር ደግሞ አለ። ያን ያን ለማግኘት ሲባል ከመምህር ወደ መምህር ይሸጋገራል ማለት ነው ደቀ መዝሙሩ።
ያ ሁሉም መምህራን ጋር ያሉትን እውቀቶች ለመሰብሰብ ነው ማለት ነው። እናንተንም እግዚአብሔር እድሜ ሰጥቷችሁ መምህራኖቻችሁንም እንድታስቡ እናንተም ደግሞ መምህራን ሆናችሁ ደግሞ ትውልድ እንድትተኩ ያው እግዚአብሔር ፈቅዷልና ደስ የሚል ነገር ነው። ከየመምህራኑ ያለውን ነገር ሙሉ ሆኖ ለመምጣት ነው።
ሃሌሉያ ለወልድ።
ሃሌሉያ ለወልድ።
ሃሌሉያ።
ሃሌሉያ
ለመንፈስ ቅዱስ።
ወደ ዛሬው ርዕሳችን እንግባና እንደው ስለ ቅኔ ስንነጋገር በአማርኛም ላይ ቅኔ ይባላል፣ በግዕዝም ቅኔ ይባላል። ዋናው ነጥቡ ቅኔ ማለት ራሱ ትርጉሙ ምንድን ነው? እስኪ እንደው ስለ ቅኔ የተወሰነ ነገሮችን የቅኔን ትርጉም ቢተነትኑልን።
ቅኔ ሰፊ ምስጢርና ትርጓሜ፣ ሰፊ ምሳሌና ታሪክ ነው ያለው። ቀነየ ገዛ ብሎ ይነሳ እንጂ ቀነየ ራሱ ብዙ ምስክሮች አሉት። ወደ ስድስት ያህል ምስክሮች አሉት። ቀነየ ገዛ ካለ ቢጾ ይቀኒ በከንቱ፣ ባልንጀራውን በከንቱ የገዛ ኤርምያስ 22:13 ላይ የምናገኘው ነው። ወይቀንዮሙ ለባሕታውያን ዐጸደ ወይኖሙ ኢዮብ 24:1 ላይ የምናገኘው ነው። ይሄ ደግሞ ቀማ የሚለው ነው። እንደገና ደግሞ ቀነየ አሸነፈ ድል ነሳ ካለ ደግሞ ወይቀንዮሙ ለኵሎሙ ጸላእቱ መዝሙር 9 ላይ የምናገኘው ነው። እንዲሁ ደግሞ ቀነየ ወይፈን አቀና እንዲሁም አሰለጠነ የሚል ደግሞ ይሆናል። እጐልት እንተ ኢተቀንየት ወእንተ ኢሰሐበት አርዑተ ይላል ዘዳግም 21:5 ላይ የምናገኘው ነው።
ከመ ይቅንያ ለገነት ያበጃጃት ወይም ደግሞ ሰራ አዘጋጀ ለሚል ነው። እምቅኔ እደዊሃ ትሁብ ለነዳያን መጸወተ ሰጠ ነው። ሌላውም ካህናት ይትቀነዩ ዘንተ በመዝሙር የሚል ነው። ድጓ ዋልድ ላይ የሚገኝ ነው። በእነዚህ ሁሉ ቅኔ ይብራራል ማለት ነው። ዘሩም ቀነየ ይቀኒ ይቅኒ ይቅኒ ቀኒ ቀንዮት ይልና በጎንጁ በድርብ ይወርዳል። ቅኑይ ቀናይ ቅኑያን ቀናያን ቅንይት ቀናይት ብሎ በድርብ ይወርዳል። በዋሸራ ግን ቀናይ ቀናያን ቀናይት ቀናይያት በማለት ይወርዳል ማለት ነው። ዘሩ ቀን፣ ቃና፣ ቅኔ፣ ቅንየት፣ ምቅናይ እንዲሁም ቀነይት እነዚህ ሁሉ ከቀኔ የሚገኙ ናቸው ማለት ነው። ከቀኔ የሚገኙ ራሳቸው አሁን ቅኝት የሚለው በአማርኛ የተወሰደው ከዚሁ ከቀኔ የወጣ ነው። ቅንየት የምንለው ነው በግዕዙ ማለት ነው። አምባሰል የሚበል የምንም ቅኝት የሚባለው በዘመናዊ ወስደዋል። ምቅናይ የሚለው ደግሞ ቅዱስ ያሬድ የማሕሌተ ጽጌ የሚዘመርበት ወቅት ቀድሞ በብሉይ ኪዳን ሰሎሞንና ንግሥት አዜብ የተነጋገሩትን በሐዲስ ኪዳን ክርስቶስና ቤተ ክርስቲያን የተመሰሉበትን ቅዱስ ያሬድ እንዲያውም የቅኔ መጀመሪያ ይህን ነው ያደረገው ብለው ሊቃውንቶች ብዙ ጽፈዋል፣ ጠቅሰዋል። ይህ ምቅናይ ማለት ከቅኔ እስከወጣ ድረስ ቅዱስ ያሬድ ቅኔ የደረሰው ይህ ነው። ለ19 ናቸው። ጉባኤ ቃና ናቸው። ተምሳሌታቸው አጭር አጭር ናቸው። ቤት የሚመቱ ናቸው። ስለዚህ ቅኔ ትክክለኛው ቅዱስ ያሬድ የደረሰው ምቅናይ በተባለው ድርሰት ነው ተብሎ ይነገራል። ሙሽሮች ሲዳሩ ተክሊል ሲያደርጉ በዘመነ ጽጌ ይጸነጸላል፣ ይዘመራል ማለት ነው። ምቅናይ በቤተ ክርስቲያን ነው የሚታወቀው። የምቅናዩ መጨረሻ ላይ ነግሃ ተዘከረነ ወነጽር ዲበ ቅኔነ ኖላዊነ ኄር ይልና ትጉህ ዘኢትነውም አንተ ሀሉ ምስሌነ ይላል። ይሄ ጠዋት በስብሐተ ነግህ አስበን በቅኔያችንም ላይ ተመልከተን፣ የማታንቀላፋ ቸር እረኛችን ሆይ ከእኛ ጋር ኑር በሚል ይጨርሳል ማለት ነው። አሁን ወነጽር ዲበ ቅኔነ ቅኔ መሆኑ ይታወቃል። ቅኔውን ጠቅሶ ምቅናይ የሚለውን ደርሷል ማለት ነው። ከዚህ ዘር የሚወጣው ሌላ ቀን የሚለው ነው። ቀን የቅኔ ጎረቤት ነው ማለት ነው። ቀኔ ካለው ከወጣ ነቢዩ ዳዊት ይህን ሲያስማማ ምን ይላል? መዝሙር 103 ቁጥር 23 ላይ ይወፍር ሰብእ ውስተ ተግባሩ ይውዕል ወይትቀነይ እስከ ይመሲ ይላል። ይህም ሰው ወደ ስራው ይሰማራል እስከ ማታ ድረስም ተገዝቶ ይውላል ይላል። ይውዕል ብሎ መዓልት ከወጣ ይትቀነይ ብሎ ቀን ይወጣል ማለት። ስለዚህ ነው ያጫፈረው ነቢዩ ዳዊት። እንግዲህ ቀን የስራ ጊዜ የብርሃን ወቅት እንደሆነ፣ ቀን የመንግስተ ሰማይ ምሳሌ እንደሆነ፣ ሌሊት ግን የገሃነመ እሳት ምሳሌ ነው። ቀን ውስጥ ብዙ መልካም ስራ የሚሰራ ከሆነ ቀን ወይም ቅኔ ከሚለው ደግሞ የተማረ ሰው ብሩህ ነው፣ ወይም በዓለመ መጻሕፍት ሁሉን የመስራት የማየት ችሎታ አለው ማለት ነው። ስለዚህ ቅኔ ማለት ቀነየ ካለው ካወጣነ ግዛት፣ መገዛት፣ አገዛዝ ማለት ነው። አገዛዝ ሲባል ደግሞ ምንድን ነው? 10ሩ መራሕያን ግሶችን በ10ሩ ትእዛዛት መስሎ 10ሩ ሕዋሳትን እንደ አውታረ በገና፣ እንደ 10ሩ አውታረ በገና ወጥሮ አእምሮን የሚቃኝ እንደ አዝማሪ ሆኖ ወይም ደግሞ እንደ ቅኔ የሚቃኝ ሆኖ ሰውነትን ለእግዚአብሔር ማስገዛት ማለት ነው። ቅኔ ማለት ትርጉሙ እግዚአብሔር የሚያዝበት፣ ቅኔ የሚቆጥር ደቀ መዝሙር፣ ቅኔ የሚዘርፍ መምህር እያየ አያይም፣ እየሰማም አይሰማም። ምክንያቱም ከዚህ ዓለም የለም ማለት ነው። ወደ ዓለመ መጻሕፍት ሄዶ በተመስጦ ወይም በተደሞ ወደ ላይ ስለሚሄድ እንደሌለ ይቆጠራል ማለት ነው። ስለዚህ ቅኔ ማለት ለእግዚአብሔር ሰውነቱን ሁሉ ሰጥቶ መገዛት፣ ተቀነዩ ለእግዚአብሔር በፍርሃት የሚለውም የዚሁ አይነት ነው። እንግዲህ ቅኔ የተማረ ሰው በጨለማ ውስጥ ባትሪ ይዞ እያበራ የሚሄድ ሰው ነው የሚመስለው። ያለ እንቅፋት ይደርሳል። ተከታዮች ሰዎችም የእሱን ብርሃን እያዩ ካሰቡበት ቦታ ይደርሳሉ ማለት ነው። ቅኔ ማለት በሌላው ደግሞ እንዲሁ መስታወት ማለት ነው። ፊቱን አይቶ አስተካክሎ እንዲሄድ ወይም እድፍ ጉድፍ ከዓይን ከጥርስ መክላት እንዲቻለው ሁሉ ቅኔ የተማረ ስህተትን ግድፈትን ያርማል ማለት ነው። ስህተት ማለት ዘርን ማለፍ ነው። ቃለ ጸሐፊ ተሳስቶ፣ ግድፈት ማለት ግን ፊደል መጣል ነው። ፊደል የጣለውን ዘር ያለፈውን ቅኔ መምህር ሲያነብ እንዲህ በል ብሎ ቅኔ መምህር ይመልሳል ማለት ነው። ይህ መመለስ ምንድን ነው? የማየቱ ሁኔታ ነው። ቅኔ ያልተማረ ግን መጽሐፍ እንኳ ቢያነብ በድግዝግዝ ጨለማ መስታወት ራሱን የሚመለከት ይመስላል። በድግዝግዝ ጨለማ እንዲሁ መልኩን ቢያይ ወጀብ ሲል ያየዋል እንጂ ትክክለኛ አድርጎ አያይም። ጨለማ ስለሆነ እሳቱ ማለት ነው። ግዕዝ የማያውቅ ሰውም ግዕዝ ቢያነብ እንዲሁ በመሰል ይሄዳል እንጂ ለይቶ አያውቅም ማለት ነው። ቅኔ እንደ ፓውዛ አካባቢውን የሚያሳይ ማለት ነው። ወይም ደግሞ ሊቃውንት የሚሉት ቅኔ ሚዛን ነው ይሉታል። ሚዛን እንዲያውም መጋቢ መርሻ የሚባለው ምን ይሉ ነበር ይባላል? ሰውን የእውቀት የምመዝነው በቅኔው ነው። አቋቋምም ቅኔም ትርጓሜ መጻሕፍትም ቢማር የተማረውን ብቻ እስከ እድሜ ልክ ሲጮህ መኖር ነው። ቅኔ መምህር ግን እስከ እድሜ ልክ አዲስ ፈጠራ ዛሬም ነገም የነገ ወዲያም የዕለቱ ታሪክ ላይ ተመስርቶ አዲስ ፈጠራ ሁል ጊዜ ስለሚያደርግ፣ ቅኔ ፈጠራውን ሁል ጊዜ ስለሚያድስ ቅኔውን እኔ የሰውየውን እውቀት የምመዝነው በቅኔ ነው ማለት በራሱ ፈጠራ በራሱ ሂደት አምጥቶ ስለሚጨርስ በዚሁ አውቃለሁ። ወይም አንድ ሰው አነጋገሩ ሁሉ ቅኔ ነው ከተባለ ላቅ ያለ እውቀት ምስጢር አለው ማለት ነው።
አምጣነ በሊኅ እገሪሆሙ ለክዒወ ደም ንጹሕ ወበሀጉለ ሄሮድስ ወእምሀጉለ ሄሮድስ ኢተባዐዱ ስደታትሰ ምእመናኒሃ ለደብረ ሔዋን ናርዱ ለወልድኪ ይትቀነዩ ወለኪ ይሰግዱ ወኢይሬእዩ ሞተ ወኢይረክቦሙ ሞት ዘዘካርያስ ወወልዱ እስመ ዘምስሌኪ ወምስሌሁ ለወልድኪ ተዋሐዱ።
አብዛኛውን ቅኔ እንደማይደገምም ነው የሚነገረውና ዛሬ አንድ የቅኔ መምህር ወይንም የቅኔ ተማሪ ዛሬ አንድ ቅኔ ቢቀኝ ነገ ያንኑ ቅኔ አይደግመውም። ያው አዲስ ፈጠራ ነው የሚለውን ነው። እስኪ እንደው ወደ ቀጣዩ ጥያቄያችን እንሂድና ከዚሁ ከቅኔ ጋር ተያይዞ ደግሞ ቅኔ የሚለው ነገር ራሱን የቻለ ስያሜ አለው። የቅኔ ስያሜዎች በራሳቸው ምንድን ናቸው? አሁን ትርጉሙን ነው እየተነተኑልን ያለውና ቅኔ ማለት ራሱ ስያሜው ምንድን ነው? የቅኔው ትርጉሙ?
መልካም ነው። አባቶቻችን ወስነውና ቀምረው ሁሉንም ትምህርት ሰጥተውናል። ኢይነብር ንዋዩ ለባዕል ዘእንበለ አኅዝ ይላል። የሀብታም ገንዘብ ያለ ቁጥር ያለ ስፍር አይቀመጥም ይላል። አባቶቻችን በቤተ ክርስቲያኒቱ ቀምረውና ደምረው ወስነው ይህን ያህል ቅኔ፣ ይህን ያህል አሃዝ፣ ይህን ያህል ቤት ብሎ እያንዳንዱ ወስነው የነገሩና እዚሁ ጥያቄ ቅኔ 13 ብቻ ናቸው። ቅኔዎች 13 ብቻ ስም አላቸው። ስም ስሙን በማንሳት ብቻ ማለት ነው። ስም ስሙን አንስተን ስንሄድ 13 ስሞች እናገኛቸዋለን። ቆጥረን እንመልከት። አንደኛ ጉባኤ ቃና፣ ሁለተኛ ዛምላኬ፣ ሶስተኛ ሚበዝሁ፣ አራተኛ ዋዜማ፣ አምስተኛ ሥላሴ፣ ስድስተኛ ዘይእዜ፣ ሰባተኛ ሳህልከ፣ ስምንተኛ መወድስ፣ ዘጠነኛ ኩልክሙ፣ 10ኛ ክብርኢቲ፣ 11ኛ ዕጣነ ሞገር፣ 12ኛ ሐዋርያቲሁ ከበበ፣ 13ኛ ህንጽሐ ይባላል። ከእነዚህ ውጭ ሌሎች ቅኔያት የላትም ቤተ ክርስቲያን። አባቶቻችን አስተማሩ። እነዚህ 13ቱም የ13ቱ ሕማማተ መስቀል ምሳሌዎች ናቸው። የቅኔ ታሪክ የሚያጠነጥነው በዕለተ ዓርብ ባገኘው መከራ መስቀሉ ላይ ነው። አባቶቻችን እያንዳንዱ ምሳሌና ትርጉም ያስቀመጡት የ13ቱ ሕማማተ መስቀል ወይም 12ቱን ሐዋርያት ቆጥረን ጌታችንን 13ኛ ስናደርግ የዚያ ምሳሌዎች ናቸው ማለት ነው። እነዚህ ቅኔዎች 13ቱ ደግሞ ሲነጠሉ ውስጡ ሀተታ ሲለያዩ ደግሞ አላቸው፣ 22 ይሆናሉ። የ22ቱ ስነ ፍጥረት ይሆናሉ። እነዚህን ደግሞ ያየን እንደሆነ 22 የሚሆኑበት የመጀመሪያ ግዕዝ ጉባኤ ቃና ይባላል። ሁለተኛው እዝል ጉባኤ ቃና ነው። ሶስተኛው ዛምላኪ፣ አራተኛው ሚበዝሁ፣ አምስተኛው ዋዜማ፣ ስድስተኛው አጭር ዋዜማ፣ ሰባተኛው መስኮት ግጥም ዋዜማ ይባላል። ስምንተኛው ደግሞ ሥላሴ፣ አዎ፣ ዘጠነኛው ዘይእዜ፣ 10ኛው አጭር ዘይእዜ፣ 11ኛው ሳህልከ ነው። 12ኛው መወድስ ነው። 13ኛው አጭር መወድስ ማለት ነው። 14ኛው ኩልክሙ መወድስ ማለት ነው። 14ኛው ኩልክሙ መወድስ፣ አዎ፣ 15ኛው ግዕዝ ክብርኢቲ፣ 16ኛው እዝል ክብርኢቲ፣ 17ኛው ግዕዝ ዕጣነ ሞገር፣ 18ኛው እዝል ዕጣነ ሞገር፣ 19ኛው አሰረ ነጋሲ፣ 20ኛው አሰረ ነጋሲ። ሁለት ናቸው አሰረ ነጋሲ፣ የግዕዙና የእዝሉ። ይሄ አሰረ ክህነት ያለው መምህሩ ዕጣነ ሞገር ደረሰ። አሰረ ንጉሥ የሚባለው ደግሞ ንጉሱ ነው የደረሰውና በእርሱ ስም ነው አሰረ ንጉሥ፣ አሰረ ነጋሲ እየተባለ አሁንም የሚቀኘው በንጉሥ፣ በክህነት፣ በመንግስትና በቤተ ክርስቲያን በጳጳስ ነው የሚደረጉ፣ ብቻቸውን ይቆጠራሉ ለማለት ነው። 20 ናቸው እስከዚህ ድረስ። 21ኛ ሐዋርያቲሁ ከበበ፣ 22ኛው ደግሞ ሕንጼሃ ነው። እነዚህ ደግሞ የሚመሰሉት በምንድን ነው? እግዚአብሔር ቅዳሜ ማታ ለእሁድ አጥቢያ ጀምሮ ዓርብ እስከ ነግህ ድረስ 22ቱን ስነ ፍጥረት ፈጥሯል። ያ ስነ ፍጥረት ሲቆጠር ግን ብዙውን አንድ ብዙውን አንድ እያለው እንደሆነ ቅኔም አሁን ውስጡን ስናየው ብዙውን አንድ ብዙውን አንድ በማለት 22 እናደርጋቸዋለን ማለት የ22ቱ ስነ ፍጥረት ምሳሌዎች ወይም የአርእስተ አበው 22ቱ ከአዳም እስከ ያዕቆብ ያሉትን ኩፋሌ ምዕራፍ 3:9 ላይ 22ቱ አርእስተ አበው ብለው ይቆጥራል። ወይም በ22ቱ ዕብራይስጥ ፊደላት መዝሙረ ዳዊት 118 ቁጥር 1 ጀምረን የምናገኘው ከታው እስከ አሌፍ፣ ከአሌፍ እስከ ታው እነዚህ 22ቱ ምሳሌዎች በዚያ ይጠቃለላሉ ማለት። 22ቱ መሆኑ እግዚአብሔር 22ቱን ፈጥሮ መፍጠርን ለሰው ልጅ አስተምሯል። ይሄ የራሱ መለኮት ባህሪውን እፍ ብሎ ለሰው ልጅ የሰጠው ነባቢ ሕያው መለኮት ለሰው ልጅ ነው የሰጠው። በአርአያውና በአምሳሉ ስለፈጠረ ለሌሎች ነባቢነት የላቸውም፣ ለባዊነት የላቸውም፣ ወይም ደግሞ ሕያዊነት የላቸውም። የሰው ልጅ ግን በፍጡራን ላይ እንዲፈላሰፍ እንዲፈጥር እግዚአብሔር ስላሰለጠነው ቅኔ መምህርም ልክ እንደ እግዚአብሔር ያደረገውን ከእግዚአብሔር ጋር እየተከተለ የእግዚአብሔርን ስራ እያደነቀ የሚፈጥርባቸው ምስጢራት ናቸው ማለት ነው።
እንግዲህ ተመልካቾቻችን እየተነጋገርን ያለነው በትምህርተ ግዕዝ መርሃ ግብራችን ከመምህር አፈወርቅ ጋራ ቅኔ ማለት ምን ማለት ነው የሚለውን ነው እየተናገርን ያለነው፣ እየተወያየንበትም ያለነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልካቾቻችን ያው ተመልሰን መጥተናል። መምህር፣ ወደ ቀጣዩ ጥያቄያችን እንግባና እንግዲህ የቅኔ ስያሜዎችን 22 እና 13 መሆኑን ያው ሰፋ አድርገው ዘርዝረውልናልና የቅኔ ቤቶችስ ምን ያህል ናቸው? እያንዳንዱ ቅኔያት የራሳቸው የሆነ ቤቶች አሏቸው። እንደው እነዚህ ቅኔዎች በቤት የተከፋፈሉ ናቸውና በቤት እነዚህ ቅኔዎች በስንት ነው የሚከፈሉት? ምን ምንድን ነው ብለን የምንከፍላቸው እያንዳንዱን ቅኔያት?
ቅኔያት ቤት አላቸው። በቅኔ ቤት ያው ቤት ይባላል። ቤቶቻቸው የእነዚህ የ22ቱ ቅኔያት ቤት ስናካፍል ወደ 78 አባቶቻችን ሰፍረው እንዳስቀመጡ 78 ቅኔያት አሉ ብለው በመጻሕፍት ጽፈው አስቀምጠዋል። እነዚህም እንግዲህ 78 ቅኔያት ከጊዜ በኋላም የተጨመሩ አሉ ተብለው በሊቃውንት የሚነገር አለ። 78ቱ ያው እነዚህ አሁን የቆጠርናቸው ቅኔዎች ናቸው። አሁን ለምሳሌ ያህል ግዕዝ ጉባኤ ቃና ሁለት ቤት አለው። ዕዝል ጉባኤ ቃና ሁለት ቤት አለው። አራት ማለት ነው። ዘአምላኪየ ሶስት፣ ሚበዝኁ ሶስት፣ ስድስት፣ ስድስት እና አራት 10 ሆነ ማለት ነው። ዋዜማ አምስት፣ አጭር ዋዜማ ሁለት፣ ሰባት ይሆናል ማለት ነው። እዚህ ላይ መስኮት ግጥም ይባላል። እሱ በቅኔ ቤት ለጉባኤ ለደቀ መዛሙርት የሚነገር እንጂ በቤተክርስቲያን ውስጥ ስለማይደረግ ከዚህ ከቤቱ ውስጥ አይቆጠርም፣ በቤተክርስቲያን ውስጥ አይደረግም እና ነው። ሰባት አድርገናል። እዚህ ከዋዜማ ሥላሴ ስድስት፣ ስድስት እና ሰባት 13 እንሆናለን ማለት ነው። 23 ይሆናሉ። 23 ሆኑ ማለት ነው። ዘይእዜ አምስት፣ አጭር ዘይእዜ ሁለት፣ ሳህልከ ሶስት፣ 10 ሆኑ ማለት ነው። ዘይእዜ ራሱ 10 እና 23 33 ሆኑ ማለት ነው። አዎ፣ 33 ሆኑ። መወድስ ስምንት፣ አጭር መወድስ ሁለት፣ 10። 10 እና 33 43 ሆኑ ማለት ነው። አሁንም ኩልክሙ የተባለው መወድስ ዘጠኝ ቤት አለው። 9 እና 43 52፣ 52 ሆኑ ማለት ነው። ግዕዝ ክብሪቲ አራት፣ ዕዝል ክብሪቲ አራት፣ ስምንት፣ 8 እና 52 60 ይሆናል ማለት ነው። ዕዝል ዕጣነ ሞገር 11፣ ግዕዝ ዕጣነ ሞገር ሰባት፣ 7 እና 18 ሆነ፣ 78 ይባላል። ይህ 78 አባቶቻችን በመጽሐፍ፣ ለመጽሐፍ ቅዱስ ጥቅስ መጽሐፍ ነው አይደል መልሱ። ለቅኔ ጥቅስ ደግሞ መልሱ ቅኔ ነው። የኔታ ገሌ እንዲህ ብሎ ተቀኝተዋል ካለ የኔታ ደግሞ እንዲህ ብሎ ተቀኝተዋል እንጂ በሚል ቅኔ ይመልሳል ማለት ነው። እና አባቶቻችን በዘመነ እስክንድር በንጉሱ ዘመን የነበረ ደቀ እስጢፋ ይሄን በመሰለ ጽፏል፣ አስረዋል ብለው ይሄን የሚጠቅሱት አለ።
ቅኔውም ይሄ ነው። ደቀ እስጢፋ ጻድቅ አመ እስክንድር በመንፈስ ቅዱስ ነበበ ሐሳበ ነቢያት ቅኔያተ እምቅኔያቲሁ ለያሬድ ዘእንበለ ያትርፍ ምንተ ወከመ ኢይኅድሩ ውስተ አፍአ ለቅኔያቲሁ ሐነጸ አብያተ 78ተ ወጠፈረ እሎን አብያት እስከ ይእዜ ኢተነሥተ። ሐዊራሰ ወመንክራ ዘተጋብኡ ድርገተ ዘምስለ ብሑር ወእስክንድር አስተጋብኡ ምስጢራተ መንክራተሂ መተሩ ወተመሰሉ መጥባሕተ ለመጥባሕት እስመ ልማዱ ከፊሎተ ዋሕድ አርባዕተ የሚል ነው፣ መወድስ ነው። ይህ ሊቅ እንግዲህ ደቀ እስጢፋ በንጉሥ እስክንድር የነበረ ጻድቁ ደቀ እስጢፋ፣ አዎ፣ በመንፈስ ቅዱስ ነበበ ሐሳበ ነቢያት ቅኔያተ እምቅኔያቲሁ ለያሬድ ዘእንበለ ያትርፍ ምንተ፣ ምንም ሳያስቀር ከያሬድ ቅኔዎች የነቢያት ሐሳብ የሆነው ቅኔያትን በመንፈስ ቅዱስ ተናገረ አለ። ወከመ ኢይኅድሩ ውስተ አፍአ፣ ወደ ውጭ እንዳያድሩ ለቅኔያቲሁ ሐነጸ አብያተ 78ተ፣ 78 ቤቶችን ለቅኔዎቹ አነጸ፣ ሰራ አለ። እዚሁ ነው ያለው ምስጢሩ ማንደርደሪያው ላይ። ማንደርደሪያ ማለት የምስጢሩ መናኸሪያ መገኛው ነውና 78 ቤቶችን ለቅኔዎቹ አነጸ፣ ሰራ አለና አያይዞ ወጠፈረ እሎን አብያት አለ። የእነዚህ ቤቶችም እንኳ ጣራ እስከ ይእዜ ኢተነሥተ፣ እስከ ዛሬ አልፈረሰም ማለት። ሐዊራሰ ወመንክራ ዘተጋብኡ ድርገተ፣ በአንድነት የተሰበሰቡ ሐዊራና መንክራም ዘምስለ ብሑር ወእስክንድር አስተጋብኡ ምስጢራተ፣ ምስጢራትን ሰበሰቡ። መንክራተሂ መተሩ ወተመሰሉ መጥባሕተ አለ። ድንቅ ድንቅ የሆኑ ነገሮችን ቆራረጡ፣ ሰይፍን ተመሰሉ። የሰይፍ ወጉ ስርዓቱ አንዱን ከአራት መከፋፈል ነውና በሚል እንግዲህ ደቀ እስጢፋ ቅኔን ተናገረ ወይም ደረሰ የሚለው ደቀ እስጢፋ ይህን ወሰነ ባይ ናቸው። ይሄ ባለቤት ቅኔ ማለት ነው። 78 ወስነው ይነግሩናል። ሌሎች ከጊዜ በኋላ ደግሞ ሐዋርያቲሁ ከበበና ሕንጼሃ ስለምን ይቀራል ብለው ደግሞ ወደ 82 ያደርጋሉ። ሕንጼሃ ለምሳሌ ሁለት ቤት ነው ያለ፣ 78 ከነበረው 80 ሆነ ማለት ነው። ይሄ ሐዋርያቲሁ ከበበ ደግሞ ክርክር አለ በሊቃውንት ዘንድ ብዙ። አራት የሚሉ አሉ፣ ሶስት የሚሉ አሉ፣ አይደለም ሁለት ነው እንጂ የሚሉም አሉ። አራት የሚሉት ምንድን ነው? እንደ ግዕዝ እንደ ዕዝል ክብረ ይእቲ ሐዋርያቲሁ ከበበ አንድ ነው። እግረ አርዳኢሁ ሐጸበ ሁለት ነው። ኮኖሙ አበ ወእመ፣ አበ የሚለውን ቆጥሮ ሶስተኛ ይሉና ወመሀሮሙ ጥበበ ብለው አራት ነው የሚሉ አሉ። ይህም አይሆንም፣ ሶስት ነው። ኮኖሙ አበ ዘር ገጥሞት ነው እንጂ አይነገርም፣ ሶስት ነው የሚሉ ደግሞ ኮኖሙ አበ ወእመ የሚለውን ትተው ሶስት ብቻ ያደርጋሉ። ሌሎች ደግሞ ሊቃውንት የሚስማሙበት ሁለት ነው። ምክንያቱም ቅኔ መደብና ተቀባይ ሳይኖረው ቤት አይመታም ነው። አሁን ይሄ ደርሶ ሐዋርያቲሁ ከበበ ነው ያለ፣ ቅኔ አይመታም። ከጉባኤ ቃና እስከ አጠመ ጎር ስንቆጥር አሁን እያንዳንዱ ቤትን መደብና ተቀባይ ከሰጠን በኋላ ሁለተኛው ላይ ነው። ግጥምም እንዲሁ ነው፣ ሁለተኛው ላይ ነው ቤት የሚመታው አይደለም። ቅኔም በሁለተኛው ላይ ነው የሚመታ እንጂ በአንደኛው ቤት አይመታም። በቅኔው ስርዓቱም ኳኛ ይባላል። ይሄ ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ካለ ኳኛ፣ ኳኛ ማለት ድንጋይ ላይ ድንጋይ የተኳኛ ወይም የሚፈርስ ማለት ነው። እና ስለዚህ ሐዋርያቲሁ ከበበ አይቆጠርም፣ ልምድ ስለሆነ ነው እንጂ እግረ አርዳኢሁ ሐጸበ ብሎ ወመሀሮሙ ጥበበ የሚል ሁለት ቤት ነው ባይ ናቸው ብዙዎቹ። እንዲህ ካሉ 82 ሆኑ ማለት ነው። 82 መባሉ ከመጻሕፍት ጋር ለማያያዝ ይመስለኛል። ያው አለቃ ገብረሐና ተጠይቀው ምን አሉ ይባላል? አለቃ የመጻሕፍት ቁጥር ስንት ነው አሏቸው ይባላል። አለቃም እንዲያው መልሰው የለም የመጻሕፍት ቁጥር 82 ነው አሉ ይባላል። ምን ነው ከየት አመጡ አንዱን? አባቶቻችን የነገሩ 81 ነው፣ እርስዎ ከየት አመጡ ቢሏቸው ሌሎች 81 ቢሆኑም ቅኔና ግጥም ታሪክና ምሳሌ እንደ አንድ መጽሐፍ ይቆጠራል። ስለዚህ 82 ናቸው አሉ ብለው መልሰዋል ይባላል። እና አሁንም ቢሆን ቅኔም ስለሚቆጠር 82 በሚለው ነው ብዙዎቹ የሚጸኑ። ምክንያቱም ቅዱስ ያሬድ ስምንት ምልክቶች ደረሰ ተብሎ ይነገራል አይደለ? ሁሉም መምህራን የሚያውቋቸው። ዘጠነኛውንና 10ኛውን አንብርና ድርስን የኋላ ሊቃውንት ደርሰውታል ብለው 10 ምልክቶች ብለው ይይዛሉ። ልክ እንዲሁም የቀድሞ ሰውየው የቆጠረው 78 ቢሆንም የኋላ ሊቃውንት ደግሞ 82 ብለው ወስነው ቆጥረዋል ማለት ነው። እንግዲህ እዚህ ላይ ሌላው ቤት ምንድን ነው የሚለውን ብናይ፣ ቤት አልነ። ቤት እንዲያው ዝም ብሎ ቤት ነው ወይስ ብልህ ደቀ መዝሙር ከግንበኛ ጋር ይመሰላል?
ብልህ ደቀ መዝሙር ግንበኛ ከአካባቢ ያለውን ድንጋይና አፈር ጠጠርና ውሃ እንዲሁ ወስዶ ልዩ ቤት ህንጻ ሰርቶ ሲጨርስ ከአካባቢ የወሰደ አይመስልም። ብልህ ደቀ መዝሙሩም እስከ ገበያ ድረስ መሄድ ይደርሳል። አማርኛ ፍለጋ፣ አማርኛ ፈልጎ ከዚህ አካባቢ የሚባለው አማርኛ እንዲህ ነው፣ እንዲህ ነው። መወድስ አንዲቱን አማርኛ ህዝቡ እንደ ተራ ቋንቋ ወይም ቀልድ የተናገረውን ወይም ደግሞ ወሬ ያወራውን እሱ ልዩ የሆነ መወድስና ዕጣነ ሞገር ያደርጋል ማለት ነው። ይሄ ደቀ መዝሙሩ ከግንበኛ ጋራ፣ ሰዋስው ከድንጋይ ጋራ፣ አገባብ ከጭቃ ጋራ አያይዞ ግንቡ እንደ ቅኔ ያስተላልፋል ማለት ነው። የቅኔ ቤት፣ ቤት ማለት ቤት መቼም ማረፊያ ነው፣ መጠለያ ነው፣ መዋያ ማደሪያ ነው አይደለ? ሰው ሁሉ በዚሁ ነው። ይህም ቅኔውን ቤት ያሉት ለምንድን ነው? ሰው ብርድ አለማወቅ እንዳይመታው፣ ድንቁርና አውሬ እንዳይበላው፣ ከዚህ ቤት ያለፈ ሰው ድንቁርና አውሬ አይነካውም፣ ወይም አለማወቅ ብርድ ችግር አይነካውም፣ ከቤት ውስጥ ገብቷልና ነው። በእነዚህ ቅኔዎች ቤት ያለፈ ሁሉ ሙሉ የሆነ እውቀት ይኖራል በማለት ነው። በቅኔ ቤት ቤት ይባላል። በግጥሙ ግን ስንኝ ይሉታል። ስንዕ ማለት ነው፣ ተሰንአወ ነው። ስን ያለውን በአማርኛው ሰው ስንኝ ያሉት እንጂ ግዕዝ ነው። ስንዕ ማለት ነው የተስማማ የተሰካካ ማለት ነው። ወይም ሰናይ አማረ ብሎ ስን ውበት፣ ደም ግባት ማለት ነው። ደም ግባት ካለም ቃላት ተመርጠው የተገጣጠሙበት ማለት ነው። ስን ጥርስ ባለው ከተወሰደ ስን ጥርስ እንደ ጥርስ መደዳውን የተሰካኩ የተቀመጡ፣ እንደ አይናቁ እንደ ዋንጫ በመሰካካት የተቀመጡ ቃላት ማለት ነውና ስን ወይም ስን ወይም ስንዕ በሚለው ከግዕዙ ቋንቋ ስለወሰዱ አባቶቻችን ከግዕዝ ወደ አማርኛ ሲወስዱት ስንኝ ብለውታል። የቅኔው ግን ቤት በሚለው ነው የሚቆጠረውና የሰው ማደሪያው ቤት እንደሆነ ሁሉ ያነዳደፉ የቅኔው አጣጣል ምስጢሩ ቤቱ ላይ ስለ
እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት ከግዕዝ ትምህርት መካከል አንዱና ዋነኛው ቅኔ ነው። ቅኔ ማለት ምን ማለት ነው? የቅኔ ስያሜዎቹስ፣ የቅኔ ቤቶቹስ እያልን ከመምህር አፈወርቅ ጋር ነው ቆይታ እያደረግን ያለነው።